አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሰዓዲና YouTube channel ቤተሰቦች እንዴት ናችሁ?
ደህና ናችሁ ወይ?
እንደምን ከርማችኋል?
ዛሬ የሁላችሁ 20 ምናምን ቀን ሆነናል።
20 ምናምን ቀን ከተጠፋፋን በጣም ናፍቃችሁናል።
በጣም ናፍቃችሁናል። እኔ ግን በጣም ናፍቆኛል። እንዴት ናችሁ? ግን ደህና ናችሁ ወይ?
እኔ ግን እንደዚህ ጭራሽ እኮ ቪዲዮ ሰርተን አናውቅም። ሁሉም ነገር ትተናል። እንደው ረስተን እኔ ራሱ ረስቼዋለሁ ማለት ነው።
ተረሳስተናል። እነሱ ግን አልረሳኋቸውም። እኔ በጣም ናፍቃችሁኛል። እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ነው? ኮሮና
ግን ኮሮና እንዴት ነው? ግን እነሱ ናቸው እኮ መጠየቅ ያለባቸው። እንደው እንዴት ናችሁ? እዚህ ላይ ኢትዮጵያ ላይ ነበር በጣም ችግር የነበረው።
አዎ፣ ችግሩ
ተረፋችሁ ወይ? ብዙ ንብረት ወድሟል፣ ብዙ ሰው ሞቷል። በጣም ኃይለኛ ረብሻ ኢትዮጵያ ውስጥ ከኛ በላይ ግን እናንተ ናችሁ የምታውቁት። እኛ እኮ የምናውቀው
እኛ ምንም መረጃ የለንም። ያው በቴሌቪዥን የምንሰማው።
መንግስት እያስቀረ ምን እያለ እየጨማመረ የሚያስተላልፈው መረጃ እንጂ አንዳንድ
አዎ፣ ብዙ ሰዎች እውነቱን ይናገራሉ።
ብዙ ሰዎች ፌስቡክ እና አንዳንድ ዩቱብ ምናምን ቢኖር እኛ ብዙ ነገር እናውቅ ነበረ። አሁን ያው እኛ ደህና ነን አሁን ነው የምንሰማው ከመንግስት።
ደህና ደህናውንም የሚከሰተው ነው።
አዎ፣ ተረጋግቷል፣ እንደዚህ ነው ምናምን እንደዚህ አይነት ነገር እንሰማለን። እናንተ ደግሞ ሁሉንም ነገር ከኛ በላይ ታውቃላችሁ።
እነሱ ነገሩ እነሱ ምንም መረጃ አይኖራቸው፣ ምክንያቱም በመላው ኢትዮጵያ ስለሆነ ኔትወርኩ ተዘግቶ የነበረው መረጃ አይኖራቸውም።
ትንሽ ይሻላል።
ያው እዛ ሀገር ያለው ነገር ነው እንጂ። እንዴት ናችሁ ግን? ደህና ናችሁ ወይ? ስራ እንዴት ይዟችኋል? እኛ በጣም ደህና ነን።
እኛም ስራ ጥሩ ይዞናል። ምንም አለ አዎ፣
እየሰራን ነን። በቃ ቤት እየሰራን ነው።
እንዴት ናችሁ ግን? በነገራችን ሰው ሲጠፋፋ ግን ይሆናል አይደለ? አዲስ ይሆናል ሁሉ ነገር።
አዲስ ይሆን አሁን በአዲስ ፍቅር ነው እኛ ለነሱ።
በዛ ላይ ደግሞ ክረምት ገብተዋል። ቀንም ማታ ዝናብ ነው፣ ማብራት ይመጣል ይሄዳል። ኧረ ተውኝማ፣ ብርድ አለ፣ ጭቃ አለ፣ ምን አለ። እኛ አካባቢ ደግሞ በተለይ በጣም ጭቃ ነው። ከሚሴ ጭቃ ነው፣ ይሄ ሜዳ ስለሆነ አካባቢ ያስቸግራል። አዎ ዝናብ በጣም ከጣለ ጠዋት ላይ ጭቃ ነው።
ጓደኞቻችን ይኸውላችሁ ክረምቱ በጣም አሪፍ ነው። ክረምቱ ደስ ይላል። ኢትዮጵያ ክረምት ሲሆን በተለይ ከሚሴ ሙቀት ነበር ብያቸዋለሁ በፊት። አሁን ክረምት ስለሆነ ትንሽ ቀዝቀዝ ብሏል፣ ደስ ይላል አየሩ እና አሪፍ ነው። እንደዚህ ይዞናል። ኮሮና ግን ተረስቷል ወደኛ ጋር።
ኮሮና ተረስቷል። እኔ ቢያንስ 20 ምናምን ቀን ሆነኝ። በፊት በቀን ስንት ሰው እንደተያዘ፣ ስንት ሰው እንደሞተ፣ ስንት እንዳገገመ ነበረኝ መረጃ። አንድ ነገር እኔ አሁን የሰማሁትም ነገር የለም። ባለፈው ብቻ ወደ 1000 ነው ወደ 700 ሰው በአንድ ቀን ተገኝቷል ሲሉኝ ደነገጥኩኝ።
700 ሰው ተይዟል።
እኔ ረስቼው ነበር ሲጀመር ኮሮና።
ተረስቶ ነበር።
ስለ ሃጫሉ ነበረ፣ ስለ ሃጫሉ ሞት፣ ከዛ በኋላ ያለው ነገር ነበረ። አዲስ መረጃ።
ግን ኢንተርኔት መዘጋቱ በጣም ጥሩ ነገር ነው።
አዎ፣ አንዳንድ ጊዜ ኢንተርኔት ሲዘጋ
በሞቱ አካባቢ አሁን ብዙ ሰው መረጃ የለውም። ያን ያህል አይደለም አንተ ሰውም ጋር ለማውራት ምንም ለማለት ነገሩን ላለማባባስ ኢንተርኔት መዘጋቱ አሪፍ ነበር ማለት ነው።
በጣም።
እና ብዙ ሰው ተረጋግቷል። አሁን ብዙ ሰው በአዲስ ነው የሚገናኘው እንጂ ያን ያህል ነገር የሚጭር ሰው የለም።
እኔ ግን ወሬ በጣም እየጠፋኝ ነው፣ እያስጨነቀኝ ነው። በ20 እንደ አንድ ወር እኮ ነው፣ አንድ ወር ዘግተን አውርተን አናውቅም። እና ካሜራ አዲስ እየሆነብኝ ነው። እና እስኪ ሳዲ አንቺ ከኔ ትሻያለሽ እና
እስቲ ፈር አፍረሂው ካሜራ አዲስ እየሆነብኝ ነው ትላለህ።
እንዴት አንድ ሰው
አፈር በል አፈር በል እስቲ።
እንደ እያፈርኩ እኮ ነው። ከዚህ በላይ እንዴት ማበራ?
እና እናንተስ እንዴት ናችሁ? ደህና ናችሁ ወይ? እውነት ለመናገር እኔ በጣም ናፍቆኝ ነበር ማለት ነው። በጣም ናፍቃችሁኛል። እና ያው ዛሬ ተገናኝተናል። ኢንተርኔቱም ተከፈተ። አዲስ አበባ ምናምን ግን ቆይቷል መሰለኝ ከተከፈተ።
አዲስ አበባ ሀገራችን አይደለም እንጂ።
ዋይፋይ ተከፍቶ ነበር አዲስ አበባ። ወደ ክፍለ ሀገር ግን ገና ተከፈተ። ትናንት ነው የተከፈተው ኢንተርኔት ማለት ነው። ያው ዛሬ መተናል። በጣም ናፍቃችሁናል። እንግዲህ የአባይ ግድብም ተጀምሯል።
አባይ ሙሌት ግድቡ ከተጀመረ ስንት ዓመት ነው?
የአባይ ሙሌቱ ሲሞላ ግን መብራት በደንብ ይመጣል።
አሁን ሙሌቱ ተጀንባ የሆነ እንትን እንደሆነ አጭር ጽሁፍ እንትን መጥቶልኝ ነበር ባለ ትናንትና ነው። አባይ ተገድቦ ሙሌቱ ሞልቶ ወደ ሀገሩ ማፍሰስ ጀምሯል።
አንደኛው ሙሌት ተጠናቋል።
አዎ፣ ፍስ እንትን ውሃ ወደ ሀገር ወደ በፊት ወደዛ ወደ ሌላ ሀገር አይደል የሚሄደው። አሁን ተገድቦ ሙሌቱ ተሞልቶ ወደ እኛ ተመልሷል። ወደ ሀገር ውስጥ መፍሰስ ጀምሯል ነው ምናምን የሚል ጽሁፍ አይቼ ደስ አለኝ። የምሬ ነው የምላችሁ። እኔ ስለ አባይ ያን ያህል አናውቅም ድሮ፣ አሁን አሁን ነውና ግን የሆነ ሳላስበው ደስ የሚል ስሜት ተሰምቶኛል።
አዎ በጣም ደስ ይላል። አዎ በጣም ደስ ይላል። ቦንድም ግዛ፣ ቦንድ እየገዛህ እናንተም ቦንድ እየገዛችሁ እኛም ኢንሻአላህ እንገዛለን ቦንድ።
እገዛለሁ። በነገራችን ላይ አባይ ተገድቦ ሁሉም ነገር ከተጠናቀቀ ከተሳካ በጣም ለኢትዮጵያ ገቢ ያስገኛል።
እኔ በራሴ በኩል እርግጠኛ የሆንኩበት ነገር ነው። አንዳንድ መረጃ ለኢትዮጵያ በአመት ብዙ ቢሊዮን ዶላር ያስገኛል። ይሄ ማለት እንግዲህ ያው የውጭ ምንዛሬን ይጨምራል። ኢትዮጵያ ውስጥ ኑሮ ውድነትም ሊቀንስ ይችላል። ሀገራችን ትንሽ ካለችበት ከፍ ልትል ትችላለች።
ይህ መብራት ራሱ ለብዙ ቦታዎች መብራት የሌለባቸው ቦታዎች መብራት ይገባል። እኛም ያለን ደግሞ በደንብ ይሰጠናል። አሳ አለ፣ አሳ እንበላለን።
ኧረ እሱ ብቻ ሳይሆን እንደው ኢትዮጵያ ላይ ችግር ቢቀንስና ችግር ቢጠፋ እኔ በጣም ደስተኛ ነኝ። እና ኢንሻአላህ ደግሞ እንዲሳካልን ዱዓ እናደርጋለን።
አዎ፣ ቦንድ ግዙ እናንተም በቻላችሁት ከ50 ብር ጀምሮ ቦንድ አለ። እኔም ለመግዛት አስቤያለሁ። ኢንሻአላህ እገዛለሁ። እስኪ እንዴት እንደሚገዛ
እስኪ በነገራችን ላይ ማለት ነው እንዴት ነው እንደው አልናፈቁም እነሱ እንደው 20 ምናምን ቀን?
አልናፈቃችሁንም? እኛ አልናፈቅናችሁም? ማለት ይናፈቃሉ። እንደዛ አዳና ያልናፈቋችሁም? እስኪ ንገሩን ከናፈቃችሁ። ሳዳ አልናፈቃቻችሁም? ነው አሊ ነው።
አይ፣ የሚናፍቃቸው እንኳን አሊ አሊ እንደሆነ የታወቀ ነው።
ኧረ እኔም
እኔ ግን በጣም ናፍቃችሁናል፣ እኛን በጣም ናፍቃችሁኛል። እሱ ኢንተርኔትም ናፍቆኝ ነበረ። እናንተም ሁለታችሁ ነበር የናፈቃችሁ። በተለይ comment ኣችሁ ምናምን እኛ ቪዲዮ ስንሰራ የምትሰጡን ሀሳብ፣ የምታበረታቱን፣ ሁሉንም አስተያየታችሁ ደስ ያላችሁን አስተያየት የምትጽፉ ሁሉ ሆን ብላችሁ እኛም ብላችሁ ስለሆነ የምትጽፉት ምንም ይሁን እኛ በጣም ደስተኞች ነበር። ያ ሁሉ ናፍቆናል ለማለት ነው።
አዎ፣ በጣም ናፍቃችሁናል። ያው ኢንተርኔት ተመልሷል መጥቷል። ከዚህ በኋላ ያው በየቀኑ እናዘጋችኋለን አለን።
ተዘጋጀዋ።
ተዘጋጁ፣ ትዝጋላችሁ በደንብ። እና እንዴት ናቸው ግን ኮሮና እንዴት ነው?
በነገራችን ላይ ምንም ሀሳብ ይዘን አልመጣንም። እኛ ያው ስለተከፈተ ሰላም እንበላቸው ምናምን።
ወደ ውጭ ውጭ ግን ኮሮና እንዴት ነው? አረብ ሀገራት ያላችሁ በተለይ።
እኔ እሱ ራሱ እኮ ምንም መረጃ የለንም ወላሂ 20 ምናምን ቀን
ኮሮና እንዴት ይዟችኋል? ምን ደርሷል ኮሮና? እስቲ ንገሩን ማለት ነው። ኮሮና ምን እንደደረሰ እኛ ጋር እየጨመረ ነው። ሰው በዛ ልክ ደግሞ እየተዘናጋ ነው።
አሁንማ በጣም ተጨማልቋል ማለት ይቻላል እኮ። ምክንያቱም ወደ ይሄ ኦሮሚያ ክልል ውስጥ በተለይ የነበረው እና አዲስ አበባ ከተማ ውስጥ የነበረው እንትን በጣም በጣም ኃይለኛ የሆነ ነገር ነበረ። እኛ አላየነውም እንጂ እኔ እንደማስበው በጣም ኃይለኛ ሰላማዊ ሰልፍ ይበሉ ምን ይበሉ ብቻ በጣም የተቃጠሉ የወደሙ ንብረቶችም አሉ፣ የሞተ ሰውም አለ።
ያው እሱንም እንትን ሲባል ይሄን ታስቦ ነበር፣ ሀገር ለመረበሽ ነው። አሁን የህዳሴው ግድብ እየተገነባ ስለሆነ እሱንም ለማሰናከል ነው። እንደዚህ አይነት ድርጊት ያው መወገዝ አለበት። እኔ በምንም መልኩ አልደግፈውም ይሄንን ማለት ነው።
ማን ይሄንን የሚደግፍ ሰው ያለ አይመስለኝም። ምናልባት
ነገር አልተደረገም፣ ግን ተረጋግቷል።
አልሐምዱሊላህ።
መረጋጋቱ ደግሞ ጥሩ ነገር ነው። እንደታሰበው በቃ እንደ በፊቱ ነው። ምንም ነገር የለም።
አዎ፣ በነገራችን ላይ ሀገራችንን ብዙ በጣም ከባድ ከባድ የሆኑ ችግሮች ይገጥሟታል። ግን እውነቴን ነው የምላችሁ ኢትዮጵያ ብዙ ጊዜ ለጥፋት እንትኖች ብዙ ጊዜ አትበገርም፣ እሺ አትልም። ይጀማምሯታል እንጂ ምንም ነገር ከጫፍ የሚደርስ ነገር የለም። በጣም ሀገርን የሚያፈርስ ነገር ይመጣል፣ አንዱ እንትን ይላል፣ ከዛ በኋላ ይከሽፋል። ይሄ እንግዲህ ሀገራችንን የሚጠብቅልን አላህ ኢንሻአላህ ከዚህ በላይ ደግሞ አላህ እንዲጠብቅልን ዱዓ እናደርጋለን። ከሀገር በላይ ምንም የለም። ሀገር ከጠፋ ቤተሰብ ጠፋ ማለት ነው። ሁሉም ነገር ይጠፋል። ልክ አሁን እንዳያችሁት 20 ምናምን ቀን ለነበረው ችግር 20 ምናምን ቀን ምንም መረጃ የለም፣ ኢንተርኔት የለም። የመንግስት ኢኮኖሚ ስንት ወድሟል። ኢንተርኔት መዘጋት ማለት የኢትዮጵያ ቴሌ በጣም ይከስራል። መንግስት ነው የሚከስረው። መንግስት ማለት ህዝብ ነው እና ሀገር ሰላም መሆን ለሁላችንም ይበጃል እና ሀገራችንን አላህ ይጠብቅልን።
አላህ ሀገራችን ይጠብቅልን እና ደግሞ የተጀመረውን ነገር አላህ ቀጣይ አድርጎት ጥሩ ነገር እንደምናይ ተስፋ እናደርጋለን። አባይ የሚገደብ በጣም ጓጉተናል። አባይ የሚገደብ
አባይ እንግዲህ ከዚህ በኋላ እኮ እኔ ያህል ከባድ ነገር ያለ አይመስለኝም። ቀላል ነገር ነው።
ግብጾችስ ምን ደረሱ? ቲክቶክ ላይ በጣም
በነገራችን ላይ ቲክቶክ ላይ የሆነ ነገር ማየት እንደጀመርኩ እኮ ነው እንዲህ እንዲህ ውሃ ውሃ ሶስት እንትን ያስቀምጡና አንደኛው ለሲሞላ የሞልቶ ኢትዮጵያ፣ ግብጾች ደግሞ ግብጽ ላይ ይሞሉትና ለእኛ ትንሽ ያደርጋሉ።
ግብጾች
እኛ ደግሞ ኢትዮጵያዎቹ ኢትዮጵያ ላይ ይሞሉትና ግብጽ ላይ ትንሽ ምናምን እያደረጉ በጣም ሲበሻሸቋ እያየሁ ነበር። ኢንተርኔትን
ሲዘጋ ግን ግን ጥሩ ነው፣ ሁሉም ነገር ተረጋግቷል።
አረጉብን። ለሀገራችን ሰላም ከሆነ እኔ ደግፈዋለሁ፣ ችግር የለውም። ከዚህም በኋላ ቢፈጠር ለሀገር ሰላም ከሆነ፣ ሀገርን የሚያድን ከሆነ ይሄ ምንም ጥርጣሬ እንትን የለኝም እኔ።
ቅሬታ የለኝም።
ጥሩ ነገር ነበር ኢንተርኔት መዘጋቱ በጥሩ ነው፣ በጥሩ ጎን ማለት ነው። ያው አሁን ተመልሰናል መጥተናል። እናንተም ናፍቃችሁናል።
ተመልሰን መጥተናል። አዎ ዛሬ ምንም እንደዚህ ምናምን ብላችሁ አስተያየታችሁ እንትና እንዳትሉና ምንም ብዙ ሀሳብ የለንም። ሰላም ልንላችሁ ነው የመጣ ነው። ከነገ በኋላ ደግሞ በሚያስደስታችሁ፣ በሚያስተምራችሁ፣ በሚያናዳችሁ እንመጣለን።
ቪዲዮ
ምንድን ነው የሚባለው?
አረፋም እየደረሰ ነው። ሀጅ
በነገራችን ላይ አረፋ ስትል የሚደረግ
አንድ 5 ቀን መሰለኝ። እስኪ ንገሩ እናንተ የበለጠ መረጃ አላችሁ። አረፋ መች ነው ነገሩን? እና ደግሞ ሀጅስ እንዴት ነበር የዘንድሮ ሀጅ? ያን ያህል አይደለም። ያው የሀገር እስከ 10,000 ሰው ነው።
የለም ሀጅ የለም። አዎ ሀገር ውስጥ ነው። እዛ 10,000 ሰው ብቻ ነው የፈቀዱት። እነዚህ 10,000 ሰው ለራሱ ሀጅ አድርጎ ከጨረሰ በኋላ quarantine ይገባል።
እና አሪፍ ነገር ነው። በቃ በርቱልን፣ እንመለሳለን፣ እንመጣለን፣
እንመጣለን። እንወዳችኋለን፣ እናከብራችኋለን። እና በሌላ ቪዲዮ እንገናኛለን። አሁን እኔም እስኪ ትንሽ ጠንከር ብዬ በዚህ ብዬ ምናምን እመጣለሁ። የራሴን አጠናክሬ ሀሳቤን አንድ ላይ አድርጌ ተረጋግቼ እመጣለሁኝ። ለዛሬ እንኳን እንደዚህ እንደምታዩት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።